ጉድ ጉድ ጉድ፣ ጉድን ጉድ ይበልጠዋል አለች አያቴ። እኒህ ከላይ የምታዩዋቸው ጥንዶች ባልና ሚስት ናቸው። የተዋወቁትም የተጋቡትም በዚሁ በቲክታክ መንደር ሲሆን ከተዋወቁ ጊዜ ጀምሮ ካላገባኸኝ እያለች ታስቸግረኝ ነበር። ወንድሜ ሳይቀር ይህ ወንድምህ የማያገባኝ ከሆነ በየውመል ቂያማ እጠይቅሃለሁ፣ ራሴን አጠፋለሁ እያለች ስታስቸግር እሺ አገባሻለሁ፣ ቤተሰቦችሽን አስተዋውቂኝ ስላት ቤተሰብ የለኝም ብላ አለችኝ ነው የሚለው። ቤተሰብ የለኝም፣ በሸሪያ ፍርድ ቤት አግባኝ ብላኝ ተስማማን። ከዛ ከተጋባን በኋላ ልንገናኝ ስንል አባቴ ያሳደገው ገበሬ አለ፣ እሱ ታሟልና ብር ላክልኝ ብላኝ የገዛ ብሯን ላኩላት። ከዛ ልጁም ሞተ። ለካ ወንድሟ ነበር፣ የእናቷም የአባቷም ልጅ ይላል እሱ እንደሚለው ከሆነ። ለዚህ ለእናቷ ለአባቷ ልጅ ያልሆነችና ወንድሟን የካደች ለእኔም አትሆንም ብዬ ራሴን መሰብሰብና ከእሷ መራቅ ጀመርኩኝ ይላል። ከዛ የባሰውና ጫን ያለው ጉድ ምን መሰላችሁ? ለካ ኢትዮጵያ ላይ ሌላ ባል አላት። ባሏን አስቀምጣ ነበር። ባል የለኝም አግባኝ ብላ ስታስቸግረው የነበረው ይሄ ልጅ ከጊዜ በኋላ የኢትዮጵያ ባሏ የዚህን የአዲሱን ባሏን ቁጥር አፈላልጎ እባክህ ሚስቴ ናት ሰርታ ትመጣለች ብዬ ነው የላኳት፣ የኒካ ባሏ ነኝ፣ ሚስቴ ናት፣ ምን እያረክ ነው ሚስቴን ተውልኝ ብሎ እባክህ አላህን ፍራ ብሎ ደውሎ አናገረኝ ይላል። እንደምታዩት አሁን ወልዳለች። ከየት እንዳመጣችውም አላቅም፣ ከኔ ይሁን ከሱ የሚታወቅ ነገር የለም ይላል ይሄ ልጅ። በጣም የሚከብድ ጉድ ነው። ሌላው ይህን ካደረጉ በኋላ ለምን እንደዚህ አደረግሽ ብዬ ስጠይቃት ምን ታመጣለህ? አዎ ባል አለኝ ኢትዮጵያ፣ ነገር ግን እዚህ ከመጣሁ በኋላ ከድቼዋለሁ፣ አልፈታኝም፣ ባል አለኝ አለችኝ ነው የሚለው በድፍረት። አንድ ጥያቄ አለኝ። በባህልም ሆነ በየትኛውም ሃይማኖት በሰማይም በምድርም በሕግም አንድ ሴት ልጅ ሁለት ባል እንዴት ታገባለች? እንዴት ሁለት ኒካ ታረጋለች? ይህም ፍርዱን ለእናንተ በ comment። ወንድ ልጅ እንደሚታወቀው ነው፣ ግልጽ ነው። አቅም ካለው በሸሪዓው መሰረት እስከ አራት ያገባል። በተለይ በእስልምና ሃይማኖት እስከ አራት እያልኩ ነው፣ ግልጽ ነው። ነገር ግን አንድ ሴት ልጅ ከአንድ ኒካ ከአንድ ባል ውጭ ሁለት ባል የመያዝ መብት አላት ወይ? አስቀምጡልኝ። ብዙ ሰዎች አላችሁ በእንደዚህ ዙሪያ በጣም በርካታ ሴቶች፣ በጣም በርካታ ሴቶች አላችሁ። እባካችሁ ተጠንቀቁ። ወንጀሉ በጣም የከፋ ነው። ሴት ልጅ አልተፈቀደላትም ሁለት ባል። Comment ላይ
እያናገርኩ ያለሁት እንደ ኃይለኝነት ምናምን አይደለም። እኔ እየተለማመጥኩ ነው የምጠይቅህ ማለት ነው።
እሱ ችግር ላይ ሆና ከችግር ባወጣ ነው እንዳንተ የሸገረ።
እኔ መጠየቅ አለብኝ የለብኝም? እሺ ንገረኝ እስኪ።
እና ህፃን ልጅ አሁን ልጅ አወጣለሁ እንዴት ነው ሚስት ችግር ላይ ናት እንደዛ
እኔ እኮ እያወራኋት ነው፣ ግን አቅም ካለኝ አወጣታለሁኝ። አቅም ከሌለኝ ደግሞ ሀገርም ከገባኝ አለሁኝ በሚያስፈልጋን ነገር። ግን አሁን የሰው ሚስት አንተ አውጥተህ ከእስር ቤትም ሆነ ሀየትም አውጥተህ ለቀዋትም መንገድ ላይ አንስተህ አግተሃት እንዲሆነ እኔ የማውቀው ነገር የለኝም። ንገረኝ እስኪ አንተ።
እንደ አንተ አረመኔ ያለው እኛ ሙስሊም ነን። አንተ እህታችን ነው የረዳ ነው።
ሙስሊም እኮ ከሆንክ ማለት ነው የሰው ሚስት የኒካ ሚስት ከቤት አይወሰድም በጭራሽ። ልንገር ወላሂ ነው የምልህ። ማን
የኒካ ሚስት ይላል እዚህ ዝም ብሎ አንተ ሁለተኛው ልጅቷ እንዳትደውል።
እንዳትደውል ልጅቷ ጋይ
አንቺ እንዳትደውል ብትወስድ እሺ።
እኮ ይሄ ማገት አይደል? አሁን ሙስሊምነት ነው፣ ይሄ እስልምናን ይወክላል።
ወገቤ ነች የምን ሙስሊምነት ምናምን ይባ ሁለተኛ ደውል አንተ ጠባይ የሌለው አረመኔ ገብቶዋል። አንተ ልጅቷን እዚህ ሀገር አሰርተህ አሰርተህ ሰራተኛ አድርገህ አሁን ወደ ሀገር እንድትገባ
አገር የማሰራ ነው። የልጅቷ አንድ ብር የወሰድኩባት ካለ እኔ ሙስሊም የማንንም ሀቅ አልፈልግም፣ እጠይቃለሁ። ገባህማ? አንድ ብር ይዤባት የእሷን የወሰድኩባት ብር ካለ እጠይቃለሁ። ገባህማ? ግን አንተ የሰው ሚስት እኔ በወስድ ራሱ እንኳን ያወሰድኩትም ባሏ ነኝ። አንተ ግን ዝም ብለህ ልጅቱን መንገድ ላይ አንስተህ ወስደሃታል ማለት ነው፣ ያውም ከነ ልጇ።
እንደምታስበው ሰው አይደለም። አንተ እኛ ሙስሊም ነን። አንተ ህፃን ልጅ የያዘችው ሴት እኛ
ካላስ ብር ካለም ብር ልጅቱን ላንጣ እኔ የሰው ሀቅ አልፈልግም፣ ሰርተን እንከፍልሃል ማለት ነው። እንደ ሙስሊም ካሰብክ ማለት ነው። ግን
ምን አለ ምን ብለህ ነው እኮ ያመጣ ነው። እንዲህ ብኖርህማ ብር አንተ ስንት እንዴት አስበህ ነው አንተ?
አንድ ሙስሊም አግቶ ነው ብር የሚቀበለው። ሌላ ካልክ ለአላህ ብለህ ክፈለኝ ብለህ እኔ አላህን ፈርቼ ነው መክፈል ያለብኝ ወይንስ አግተህ ነው ክፈሉ የምትለው? ንገረኝ እስኪ።
እንዴ ሀቅን ተከተል እንጂ ሙስሊም ከሆንክ ሀቅን ተከተል። ሙስሊም ነኝ ትላለህ።
አንተን ነው ማገት ብትገኝማ።
እኔን?
አንተን ነው ማገት ላይ የሚጫወት።
ምንድን ባደረኩኝ?
እንዴት እንደዚህ አግተህ አግተህ ትላለህ? ምን ነው የምታገተው አንተ?
እኮ እኔንም የምታግተኝ እኔ ምን አድርጌ ነው? እሺ
ያ እስላም ከድብቋ
እኔ ሰርቼ ለኖርኩኝ እኔ ምስኪን ነኝ። አንተ የምታግተኝ እሺ እኔ ምን አድርጌ ነው? ለምን ሰርቶ በላ ነው? እኔ
ና ና ብር
ስማ አንተ ወንድም ወንድም።
አቤት።
በክብር እያወራን ባሏንህ ብለን አክብረን ሚዲያ ጉዲያ ምናምን ትላለህ እንዴ?
እኔ አማራጭ አለኝ። ምን ዲያ እኮ ነኝ። ቅዋ የለኝም። ቅዋ ያለኝ አማራጭ ወደ ህዝብ ድረሱልኝ ድረሱልኝ ማለት ብቻ እኮ ነው።
እዛ አልተባልክም እኮ ወንድም አለም።
እንዴ እሺ ክፈል አልከፈለ አይወጣም አልከፈለ አይወጣም ካላችሁኝ እኮ ይኸው እኮ ምንድን ነው እኮ ንገረኝ እስኪ።
እኛስ እሺ እኛስ ገንዘብ አሳዝናን ይችል ልጅ ተባብረን አወጣናት።
እኔ ሰርቼ ገንዘብ አለ የምትሉት ካለ እኔ ባላቅም ባይነገረኝም ማለት ነው። ልጅ እስከሆነ ድረስ የሰው ሀቅ አልፈልግም። እኔ ያለኝን አሁን 1500 ብር ነው ያለኝ እከፍላለሁኝ። ከዛ ውጭ ያለውን ደግሞ ሰርቼ እከፍላለሁ። እኔ ቅዋ የለኝም አሁን የለኝም አልኩ አይደለ? ወይንም ላላህ ብለህ ከሆነ ማለት ነው ልጅቱን ሰተኸኝ እየሰራው ከፍላለሁ እኔም ላላህ ብዬ ማለት ነው።
500 አለ?
አለኝ።
ሰራፋ ማለት ነው።
ላላ ልጅቱ ካልመጣ አላስገባም።
እንደ ልጅቱንማ መጥተህ ተነጋግረህ ብር ልትሰጥ እኮ ነው። አሁን ያለህን
አግታለሁ እያለኝ እንዴት ነው የምመጣው? እኔ እኮ ለህይወቴ በጣም ያሳስበኛል። በጣም ምስኪን ሰው ነኝ። ገባህማ? ምንም ሰው የሌለኝ አግታለሁ እያለኝ።
ወላሂ ነው የምልህ የምትያዘው ማለት ነው። ሚዲያ ላይ ወጥተህ ያወራህ እኛን አታውቀንም፣ አናውቅህም። ሚዲያ ላይ ወጥተህ ያወራህ ቀን
እኔ እናንተን አውቃችኋለሁ። የጓደኞቼ ሚስት ሁላ አውጥታችኋል። እኔ አውቃችኋለሁ፣ አናገራችሁ ሁላ ማለት ነው። ችግር የለውም ያን።
ይኸው የጓደኛህን ሚስት ላውጣ የአያትህን ባል። እኔ አንድ ነገር ልንገርህ፣ ትርፍ ንግግር ከተናገርክ ችግር ይፈጠራል። ሚዲያ ላይ ግን ወጥተህ ማለት ነው እኔ ስሜ ሙሉ ስሜ እነግርሃለሁ፣ ተናገር። ግን
እኔ አውቀዋለሁ ስምህን፣ ችግር የለውም ሀቢቢ።
በቤታቸው ያሉትን አቅርቡ።
እኮ አንተ ላላህ ብላ ከሆነ ያወጣሃት አልኩ። ላላህ ብለህ ከሆነ ልቀቃትና ያለኝ 1500 ብር ልስጥህ እየሰራሁኝ ግማሹን ለእሷ።
እኛ እኮ ወንድሜ፣ እኛ እኮ በፍቅር ብትናገር መጀመሪያውኑ ሚዲያ ምናምን ከምትል ማለት ነው።
እኔ እኮ የት እንዲያለኝ ስለ እንደዛ እኮ ያልኩት እኮ እኔን እናንተ አይ እኔ እኮ ሚዲያ ያልኩት እናንተን እጎዳችኋለሁ ብዬ አይደለም። ልንገርህ፣ እናንተን እጎዳችኋለሁ ብዬ አስቤ።
ኦፕሬሽን ያደረገች ልጅ ሐኪም ቤት ስታለቅስ እየየ ስትል ነው እኮ የተባበርናት። እንዴት ብትወቅተን ትነሳለህ? Brother፣ ምንድን ነው ጥፋታችን?
እኮ አንተ መውሰድ ያችልም እዚሁ ነው እኛ ጋር የምትቀመጠው እያላችሁኝ እንዴት ይሄ አላቃችሁኝ? እኔ የሰፈር ልጅ አይደለን ይቺ ልጅ ወንድማችሁ አይደላችሁ እኛ ጋር ነው የምትቀመጠው፣ ሚስትህ አንተ ጋር አትቀመጥም ብላችሁ ሚስቴን ስይዙብኝ ምን ልበልሽ?
ማን ሚስትህ አንተ ጋር አትቀመጥም ማለት ማን ያለህ እንደዛ?
መተህ አይተህ ትሄዳለህ እኮ ነው ያለኝ። አሁን አልሰማሁም እንዴ? መተህ አይተህ ብቻ ትሄዳለህ እኮ ነው ያለኝ።
አሁን አዳም መተህ አይተህ ትሄዳለህ የሚለው ከእንትን ጋር ይያያዛል። ለልጅቷ የወጣው ወጪ ወላሂ ለአዚም ስሙኒ ከጨመርን አዳም ስማ፣ ስሙኒ ከጨመርንበት ከወጣችበት ብር ሀራም ሀራም የሆነብኝ ማለት ነው።
እሺ።
ስሙኒ ጨምረን ሳይሆን የወጣችበትን ሀቆም ብር ማለት ነው። እኛ ከሷ ላይ ፈርቅ አንይዝም። ይቺ ሰው ብዬ ልጅ የያዘች ልጅ ናት። ህፃን ልጅ ነው የያዘችው። ገብቶሃል? እኛ በምንችለው እንረዳታለን እንጂ ልንበድላት የምንችል ልጅ አይደለች። ባል ያላት ሴት ክብር አላት። አንተንም እናከብርሃለን። በፍቅር ስናወራ ግን በፍቅር ነው ማውራት ያለብን።
እኔም እኮ በፍቅር አቢብ ያዳምጠኝ። እኔ በፍቅር እኔ ማለት ነው እዚህ ታውቃለህ፣ እህት የለኝ ወንድም የለኝ ምንም የለኝም። ከስራ ታውቃለህ፣ ደሞዜን ተቀምቼ የወጣክ ሰው ነኝ።
እኛ ወንድሞች ነን። አብሽር። እኛ እኮ ትብብር እኮ ነው። በወጣችበት ዋጋ ዋስ ሆኖ ያስወጣት ሰው አለ። ዋስ ሆኖ እኔ ሁላችሁንም አላውቃችሁም፣ ግን እሷን ዋስ ሆኖ ያወጣት ሰው አለ።
እሺ ማን ዋሱን ያስወጣ ማን ነው?
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰብ እንዴት ናቸው? ቪዲዮ ላረዝምባችሁ ነው። እህታችን ስልክ ታነሳለች። ትናንትና እኔ በስርዓት አውርቻታለሁ። ቲክቶክ ላይ በተላከልኝ ቁጥር እኔም ደግሞ በለቀቁት ቁጥር በስነ ስርዓት አውርቻታለሁኝ። ሌላም ደግሞ እህታችን እንደዚሁ video call ያወራቻታለች። ትክክለኛ ያለችበት ቦታ ሁኔታ እንደዛው ነው፣ ቪዲዮ ላይ እንደተለቀቀልን ነው። ስለዚህ ልጅቷ እርዳታ ትፈልጋለች። ልጁንም አናግሬው ነበረ። በምን ምክንያት እዛ ቦታ እንዳለች ጠይቄው ከጎና ያለው ልጅ ያለው ነገር አስረድቶኛል። እንዳለኝ ከሆነ መጀመሪያ ሆስፒታል ነበረች እሷ ማለት ነው።
መንግስት ሆስፒታል ነው የወለደችው። እስር ቤት ነበረች እና ከእስር ቤት ምጥ ሲይዛት ነው ወደ ሆስፒታል ገብታ በምጥ አይችም ተብላ በአመልያ ነው የወለደችው። ሶስት ጊዜ ነው አመልያ የተደረገችው ብሎኛል። ልጁም እንዳለኝ ከሆነ ሶስት ጊዜ አመልያ ተደርጋ ነው የወለደችው። ያኔ በአመልያም ራሱ ቦቶ እንትን አላለላትም፣ አልተስተካከለላትም። እና ከዛ ሌሎች ሁለት የሚወጡ ልጆች ነበሩ። ከነሱ ጋር መውጣት እፈልጋለሁ ብላ ልጅቷ ስታናግራት፣ ልጅቷ ደግሞ ይሄን ልጅ አስወጣት መውጣት ትፈልጋለች፣ በጣም ታሳዝናለች ብላ ስትነግረው ልጁ ፈቃደኛ ሆኖ ያኔ ብር እሷንም ሲጠይቃት ደግሞ እኔ ብር ከውጭ እሰጥሃለሁ፣ ችግር የለውም ውጭ እሰጥሃለሁ አፈላልጌ ሴትዬ ላይም እንደዚህ ብር አለ ምናምን ስትለው ነው አምኗት ረዳትም አስወጣትም ማለት ነው። ያ ልጅ ብር ከፍሎ እንግዲህ ውጭ ከወጣ በኋላ ብር ስትጠየቅ ብር የለኝም ትለዋለች። ገባች? ብር የለኝም ስትለው እሱ እንግዲህ እሷን እንደ መያዣ አድርጎ ነው እዛ ቦታ ላይ የተቀመጠችው። እኔንም እንዳለ ከሆነ خلاص እኔ ብሬን የምፈልገው ከእሷ ምንም አይነት 5 ሳንቲም ነገር አልፈልግም፣ ያስወጣሁባትን ብሬን ትመልስልኝ እኔ ለቃታለሁ ነው ያለው ልጁ። ስለዚህ አሁን ለእሷ የሚያስፈልጋት ቤትም ያስፈልጋታል። በእርግጥ ግን ደግሞ ለጊዜ አሁን እሱ የሚወጣበት ከዛ ቦታ ላይ የምትወጣበት ነገር ብሩ ተሰብስቦ ብሩ ይከፈላትና ከዛ ውስጥ ትውጣ። በነገራችን ላይ በጣም ሙቀት ነው ሪያድ እናውቀዋለን ሙቀቱን። እንኳን ህፃን ልጅ ጨቅላ ልጅ ይዛ በዛ ላይ አመልያ ትኩስ አመልያ ሆና በጣም ከባድ ነው ያ ነገር ስለሆነ ሁላችሁም መርዳት የምትፈልጉ group እንክፈትላትና ያለውን ነገር ተወያይተን አምስት አንስር ችግር የለውም። እኔም በ live እጠይቃለሁኝ፣ ቪዲዮ እሰራለሁኝ፣ በምችለው አደርጋለሁኝ። እንርዳት፣ እናግዛት። እናንተ ደግሞ share በማድረግ ተባበሩኝ ለማለት እወዳለሁኝ። እና ልጅቷ በጣም ታሳዝናለች ያለችበት ሁኔታ። ስለዚህ አሁን ለጊዜው ቤትም ያስፈልጋታል፣ ተከፍሎ ደግሞ ከዛ ቦታ እንድትወጣም ደግሞ ብር የሚያስፈልጋታል። ስለዚህ ይሄን ያለው ነገር ቪዲዮ አረዘምኩባችሁ። ይሄን ቪዲዮ ሁላችሁም share አድርጉት። ኢንሻአላህ መርዳት የሚፈልግ ካለ በውስጥ አናግሩኝና group ከፍት።